በጣም እያመመኝ ነው።
አይዞሽ የኔ ልጅ፣ አይዞሽ፣ አይዞሽ። እሺ አሁን ትድኝልኛለሽ። ጠንከር በይልኝ።
አቤት።
አቤት።
እሺ፣ ጤና ይስጥልኝ።
ጤና ይስጥልኝ ዶክተር።
ሊያ እንዴት ነሽ? ምነው በጣም አሞታል እንዴ?
አዎ፣ መልሽለት የኔ ልጅ፣ መዳን አትፈልጊም እንዴ? ካሉ እኮ መልሽ ነው።
ምነው ምንሽን አመመሽ?
ቁርጠት፣ ራስ ማመም።
Okay፣ ሌላ የሚሰማት ስሜቶች አሉ?
አዎ ዶክተር፣ ልቤ ስር ቆረጠኝ ትላለች። ትኩሳት አላት፣ የማይቆም ትኩሳት ነው ያላት። ራሷን ያማታል፣ ሰገሯም አንዳንዴ ጥቁር ይሆናል። እነዚህ ነገሮች በጣም እየተቸገረች ነው ያለችው።
ግን ምን ያህል ጊዜ ሆኖታል ይህ ስሜት?
6 ቀን አለፋት ዶክተር። ግን ያው አሳይቻታለሁ። አንድ ሁለት ቦታ አሳይቻት ነበረ። የአንጀት ቁስለት ነው ይሉኛል፣ የጨጓራ ህመም ነው ይሉኛል። ግን ያው እስካሁን የመጣልኝ ለውጥ የለም።
ይህ ሐኪም ቲዩብ ነው። እኔ አሁን የምገኘው ሐኪም ቲዩብ በሚባለው ቻናል ላይ ነው። እኔ ዶክተር አበበ ሀብታሙ እባላለሁ። በዛሬው ዕለት በማህበረሰቡ በብዛት በጤና ተቋማት እየሄድን ይሄ ችግር አለባችሁ ስለምንባል እንዳው ለግንዛቤ ያክል ቢቀርብልን ብሎ አስተያየት በተሰጠው መሰረት ዛሬ ይዤ የቀረብኩት peptic ulcer disease ወይም የጨጓራ በሽታ የሚል ነው። ይህ ሁኔታ በሆድ ዕቃ የላይኛው የሆድ ዕቃ ክፍል፣ ሆድ ዕቃ ባለፈውም ስናቀርብ እንዳልነው በሁለት ይከፈላል። በትልቁ በሁለት እንከፍለዋለን። እንዳንድ የቦታ አመላካች የላይኛው የሆድ ዕቃ ክፍልና የታችኛው የሆድ ዕቃ ክፍል ተብሎ ይከፈላል። የላይኛው የሆድ ዕቃ ክፍል የምንለው የትንሹ አንጀት የመጀመሪያ ክፍልን ይዞ ጨጓራን፣ ጉረሮን፣ አፍን፣ ከንፈርንና ጥርስን ይዞ የላይኛው የሆድ ዕቃ ክፍል ይባላል። ከትንሹ አንጀት የመጀመሪያ ክፍል ሁለተኛው ክፍል ይዞ ቆሻሻ እስከሚወገድበት ድረስ ያለው ደግሞ የታችኛው የሆድ ዕቃ ክፍል ይባላል። በ anatomy ligament of Treitz የሚባል አለ። Above and below እንላለን። ለማስተማር ያክል ግን እንድንረዳው ስንል ነው የላይኛው የታችኛው ብለን ያቀረብነው። የላይኛው የሆድ ዕቃ ክፍል በአብዛኛው በህመም መልክ የሚከሰተው የጨጓራ በሽታ ነው። ይሄ የጨጓራ በሽታ የትንሹ አንጀትን የመጀመሪያ ክፍል ይዞ ጨጓራን ጭምር የጉሮሮን የመጨረሻ ክፍል አካባቢ ድረስ የሚከሰተው የጨጓራ በሽታ ወይም peptic ulcer disease ተብሎ ይወሰዳል። በሕክምናም ጽንሰ ሀሳቡ ተቀምጧል። Gastritis and duodenitis። Gastritis እና duodenitis በነገራችን ላይ histologic diagnosis ናቸው፣ ግን በሕክምና ስለተግባባንባቸው፣ conventionally ስለተግባባንባቸው ነው እንጂ gastropathy ነው የሚባለው። የጨጓራንና የትንሹ አንጀትን የመጀመሪያ ክፍል በቁስል መልክ ወይም በቁስል መልክ ሳይሆን እንዲሁ የሚከሰቱ ችግሮች ናቸው። ስለዚህ ዋናዎቹ ናቸው ተብለው ተቀምጠዋል። ዋና ዋና መንስኤዎቻቸው Helicobacter pylori የሚባል ባክቴሪየም ነው። ዋናው እሱ ነው። ከዚያ ደግሞ አላስፈላጊ የሆኑ መድኃኒቶችን መጠቀም፣ the use of non steroidal anti inflammatory drugs የምንላቸው አሉ። የባህል መድኃኒቶች herbal medications የምንላቸው አሉ። ጭንቀት፣ stress፣ ምክንያቱም hydrogen ion የሚባለውን ስለሚለቅ ነው። Stress የምንለው አለ። ሌሎች ኢንፌክሽኖች ወይም ከሌላ ቦታ የሚመጣ ችግር like Crohn's disease፣ የወሊድ መቆጣጠሪያ የሚጠቀሙ እናቶች oral contraceptives የመሳሰሉት ዋና ዋና የመሸጋገሪያ ወይም ማነው ችግሩን የሚፈጥሩ መንስኤዎች ናቸው። ዋና ዋና መገለጫዎቹ ሕክምና አገልግሎት በምንሰጥባቸው ቦታዎችም ሰዎች መጥተው የሚነግሩን ምንድን ነው? አላውቀውም ግን ይከብደኛል ነው የሚሉት። Upper abdominal bloating ተብሎ ተቀምጧል። የላይኛው የሆድ ክፍል የጨጓራ አካባቢ ክፍል ይከብደናል፣ አናውቀውም፣ በጣም ስሜቱ ጥሩ አይደለም ይላሉ። Upper abdominal bloating ይሄ አንዱ ምልክት ነው። ሁለተኛው ማጋሳት ነው፣ belching የምንለው ነው። ሶስተኛው አላውቀውም ግን ያመኛል ነው፣ vague abdominal pain የምንለው ነው። አራተኛው ደግሞ ምግብ ከወሰደ በኋላ አንድ ሰው ትንሽ ቆይቶ ስሜቱ ጥሩ አይሆነውም። ምግብ ወስዳለሁ ግን ጥሩ ስሜት የለኝም ነው የሚሉን። Postprandial discomfort ተብሎ በሕክምናውም ተቀምጧል። በጣም severe ሲሆን ሳይታከም ቀርቶ እየበዛ ሲመጣ መድማት ይመጣል። Upper gastrointestinal bleeding መድማት ይመጣል። Perforation and peritonitis ማለት ነው። ተቀዶ ችግር ሊፈጥር ይችላል። ጨጓራ ክፍተት ፈጥሮ ችግር ሊፈጥር ይችላል ማለት ነው። መዘጋትም ሊኖር ይችላል። ምግብ ስንወስድ ከጨጓራችን ወደ ትንሹ አንጀት ስርዓቱን ተከትሎ ላይተላለፍ ይችላል። Obstruction፣ gastric outlet obstruction የምንለው ማለት ነው።
ግን it greatly affects the patient's health related quality of life and psychological well-being ተብሎ ተቀምጧል። ይሄ በጣም እውነት ነው። አገልግሎት በምንሰጥባቸው አካባቢዎች ሰዎች መጡና ስሜቴ ጥሩ አይደለም፣ የጨጓራ ስሜት ይመስለኛል፣ ያመኛል የሚሉታል። ደም ማነስ ሊመጣ ይችላል። ሰውነታችን ውስጥ ያለ ንጥረ ነገር ላይ ሊቀንስና shock ውስጥ ልንገባ እንችላለን። ስናክም አይተናል ብዙ ሰዎች እና ንጥረ ነገሮችም ሊጠፉ ይችላሉ። በተለይ B12 የሚባለው ንጥረ ነገር፣ intrinsic factor የሚባለው B12ን ሰውነታችን እንዲወስድ እንዲጠቀምበት የሚያደርግ ንጥረ ነገር የሚዘጋጀው ጨጓራ ጋር ስለሆነ B12 deficiency ሊመጣ ይችላል። በጥቅሉ generalized body weakness ይኖራል። ሰዎች መጥተው ይደክመኛል ነው የሚሉት፣ እንቅልፍ እንቅልፍ ይለኛል ነው የሚሉት። ይሄ የጨጓራ መገለጫ ነው። ሌላው ወደ ነቀርሳነት ካልታከመ መቀየርም አለ። Risk of malignancy transformation የምንለውም አለ ማለት ነው። ስለዚህ ቅድም የጠራናቸው ምልክቶች ያለው ሰው ማድረግ ያለበት በአካባቢው ወደሚገኘው ጤና ተቋም ሄዶ ምልክቶቹን ተናግሮ አጭር ምርመራ ያስፈልጋል። እነዚህም ላቦራቶሪ ሰገራ ላይ ጨጓራ ባክቴሪያ መኖር አለመኖሩን ማረጋገጥ፣ ደም በአይን የማይታይ ደም occult blood test የምንለው መውጣት አለመውጣቱን ማረጋገጥ፣ አልትራሳውንድ ይሰራል። በጣም የከፋ ከሆነ plain film of the abdomen የላይኛው የሆድ ክፍል ኤክስሬይ ሊደረግ ይችላል። Endoscopy ሊሰራ ይችላል። ደም ሌሎች ምርመራዎች ሊደረጉ ይችላሉ። እነዚህ በቀላሉ የትም ቦታ የሚሰሩ ናቸው። ችግሩ ካለ ሕክምናው በጣም አጋዥ በሆነ መልኩ ከምግብ ጋር በተያያዘ ይሄን ምግብ መውሰድ የለብህም፣ ቡና መውሰድ የለብህም፣ ይሄን መውሰድ የለብህም፣ መውሰድ አለብህ ተብሎ ሐኪሞች ይመክራሉ ማለት ነው። መድኃኒትም ይሰጣል። Endoscopic management ም አለው። የጠበበ ነገር ካለ በ endoscopy ይሰፋል። የሚደማ ነገር ካለ በ endoscopy እንዲቆም ይደረጋል። ቀዶ ጥገናም ሁሉ ሊደረግ ይችላል ለማለት ነው። ዋናው ግን መከላከሉ ነው። እኛ ትኩረት የምንሰጠው ሐኪም ጋር ሄዶ ሐኪም ይሄን አድርጉ ይሄን አታድርጉ ካለን በኋላ ለመከላከል መዘጋጀት አለብን። ከዚህ ውስጥ አንዱ health advice የምንለው ውስጥ ዋናው dietary ነው። አመጋገብ ማስተካከል ነው። ቅመም የበዛበት spicy የሆነ ምግብ ከወሰድን hydrogen ion የምንለውን ስለሚጨምር፣ hydrogen ion ኑ ደግሞ hydrochloric acid የሚባለውን አሲድ እንዲዘጋጅ ስለሚያደርገው ጨጓራችን ይብስበታል ማለት ነው። ይህንንና ከቡና ጋር የተያያዘ ካፊን ስላለው ሌሎች ሌሎች ነገሮች ስላሉ ሐኪም እነዚህ እነዚህን አታድርጉ ይለናል። ያንማል። ሌላው መድኃኒት የሰጡንን መድኃኒት በስርዓት መጠቀም ያስፈልጋል። በስርዓት የመጠቀምና ክትትል ማድረግ በጣም በጣም ወሳኞች ናቸው ለማለት ነው። ስለዚህ እንደተለመደው like፣ subscribe እና share ማድረግ አትርሱ። ለዛሬ አመሰግናለሁ።